አዲስ ቀን ዕለተ ሮብ ላይ ይገኛል። እስከ 3 ሰዓት ድረስ ቆይታ ያደርጋል። የዛሬው የአዲስ ቀን የመጀመሪያ ጉዳይ የሆነው የሀገር ጉዳይ ነው። ይህንን እናስቀድማለን። ቀደም ሲል እንዳነሳ ነው እንግዲህ በኢትዮጵያ የዲጂታል ኢኮኖሚ ግንባታ ውስጥ ትልቅ ትኩረት ስለተሰጠው የብሔራዊ ዲጂታል መታወቂያ እናነሳለን። የዛሬው የአዲስ ቀን የሀገር ጉዳይ እዚህ ላይ ያተኩራል።
አዎ፣ እንግዲህ ይህንን የመረጥንበት ዋና ዋና ምክንያቶች አሉ። እንግዲህ ብሔራዊ መታወቂያ አገልግሎትን ለማግኘት እንዲሁም ደግሞ የዜጎችን አገልግሎት የማግኘት መብት በፍጹም ለማረጋገጥና አገልግሎት ተደራሽነትን ለማሻሻል እጅግ አስፈላጊ እንደሆነ ይነሳል። የፋይዳ መታወቂያ በአንድ ሰው አንድ ማንነት፣ ይሄ ሲባል እንግዲህ አንድ ሰው ብዙ የሆነ ብዙ ችግሮች እየተፈጠሩ ነው የሚገኙት፣ በተለይ ከማጭበርበር ጋር በተያያዘ እና አንድ ሰው አንድ ነው በሚለው መርህ ላይ የተመሰረተ እንዲሁም ደህንነቱ የተጠበቀ ደረጃውን የጠበቀ መታወቂያ በማቅረብ የማጭበርበር ድርጊቶችን ለመከላከል ጭምር በእጅጉ እንደሚያግዝ ይህ ጉዳይ በስፋት የሚነሳለት ነው።
መልካም። ሌላው ደግሞ ምንድነው ኢቲቪ ይህንን የሀገር ጉዳይ አድርጎ ሲመርጥ ማለት ነው። አንደኛው የተለያዩ ምክንያቶችን እናነሳለን አይደል? በየጊዜው የሀገር ጉዳይ ወደዚህ አድርገን ስናመጣ ኢቲቪ የራሱ የሆኑ ምክንያቶች አሉት። አንደኛ ብለን ያስቀመጥነው እንግዲህ የእስካሁኑ የምዝገባ ሂደት ምን እንደሚመስል አጠቃላይ ሂደቱ ለሕዝብ ግልጽ እንዲሆን በመሻት ኢቲቪ ዛሬ የዲጂታል መታወቂያን የሀገር ጉዳይ አድርጎ መርጧል። ይህንንም እና በበርካታ ሀሳቦችን ጥያቄዎችን እያነሳን ቆይታ የምናደርግ ይሆናል።
አዎ፣ እንግዲህ የዲጂታል ኢኮኖሚን ስናስብ በዋናነት ቀድመው ከሚነሱ ወይም ኢትዮጵያ ከጀመረቻቸው ተግባራት መካከል አንዱ ይሁን እንጂ በጣም ብዙ ተግባራት ናቸው እየተሰሩ ያሉትና ነገር ግን የዚህኛው ላይ ትኩረት ስናደርግ በዋናነት ዋና ምክንያታችን ቀደም ሲል አንቺ ካልሽው በተጨማሪ ብዙ ጥቅሞች አሉት ለሀገር፣ ከግለሰብም በላይ የሆኑ በጣም ብዙ ጥቅሞች አሉትና እነኚህን ጥቅሞች ሰው ተረድቶ እንግዲህ በሚገባው ልክ ይህንን ጉዳይ በዘላቂነት መፍትሄ ለመስጠት በሚደረገው ጥረት ውስጥ ደግሞ እንግዲህ ሁሉም በዚህ system ውስጥ ተመዝግቦ የሚገባውን መሰረታዊ አገልግሎት ያገኛል ተብሎ ይታሰባልና ከዚህ አንጻር ሁሉም እንዲረዳው እንዲገነዘበው ተባባሪም ጭምር እንዲሆን በማሰብ ነው እንግዲህ ኢቢሲ ይህንን ጉዳይ አጀንዳ እና የሀገር ጉዳይ አድርጎ ለማንሳት የወደደው።
ይህንን መነሻ አድርገን በርካታ ዝግጅቶችን አዘጋጅተናል። ወደ መጀመሪያ ጉዳያችን ስናልፍ ደግሞ ፋይዳ በሚል መጠሪያ ብሔራዊ የዲጂታል መታወቂያ ምዝገባ በመላው ሀገሪቱ እንግዲህ እየተከናወነ ይገኛል። ይሄ አንዱ ጉዳይ ይሆናል ማለት ነው።
አዎ፣ ብሔራዊ የመታወቂያ አገልግሎትን በተመለከተ በርካታ ጉዳዮች እየተነሱ ይገኛሉ። በሚሊዮኖች የሚቆጠሩ ምዝገባውን አካሂደዋል እስካሁን ባለው ማለት ነው። በርካቶች መታወቂያውን ለመውሰድ ግን ገና አልተመዘገቡም ወይም በምዝገባ ሂደት ላይ ነው የሚገኙት። ሪፖርተራችን ወንደሰን አፈወርቅ የብሔራዊ ዲጂታል መታወቂያ ምዝገባ ሂደቱ ምን ይመስላል የሚለውን ቅኝት አድርጎ ነበረ። ይህንን ቅኝቱን ነው የምንከታተለው። ተመልካቾቻችን አብረን እንቆይ።
በኢትዮጵያ የዲጂታል ትራንስፎርሜሽንን እውን ለማድረግ የተለያዩ ስራዎች እየተሰሩ ይገኛሉ። ከነዚህ መካከል ፋይዳ ዲጂታል መታወቂያን ለዜጎች ማዳረስ ይገኝበታል። የተለያዩ ተቋማትም አሁንም ይህንን የብሔራዊ ዲጂታል መታወቂያ መጠየቅ ጀምረዋል። እኔም ዛሬ ይህንን መታወቂያ ለማግኘት ምዝገባ የማካሄድ ይሆናል። አብራችሁ ነው። 4 ኪሎ ነው የምንገኘው ተመልካቾቻችን። አንድነት ፓርክ የመኪና ማቆሚያ ስፍራ ያለበት ህንፃ ላይ እንግዲህ የብሔራዊ ዲጂታል መታወቂያ አገልግሎት የሚሰጥበት ማዕከል አለ። እዛ ማዕከል ገብቼ ምዝገባውን የማካሄድ ነው የሚሆነው። አብራችሁን ቆዩ።
ሰላም፣ አለን ይመስገን።
ሰላም ነው እስቲ አስተዋውቀን ነው።
እኔ ሙሉ ስሜ ኃይሉ ይባላል። እዚህ የ National ID ወይ የምዝገባ ተቆጣጣሪ ነኝ። እንኳን በሰላም መጣ።
እንኳን ደህና ቆየኝ። ምን ምን service ነው የምትሰጡት? እዚህ ምን አይነት አገልግሎት ነው የምትሰጡት?
እዚህ ጋር አራት አገልግሎት አለን። አንድ የተሳሳተ መረጃዎችን ማስተካከል፣ አዲስ ምዝገባ፣ grievance ወይ ደግሞ message ያልመጣላቸውን የጠፋባቸውን ሰዎች መመለስ እና call center አለን። አራት አገልግሎት አለን እዚህ።
ያው እኔም እንግዲህ የብሔራዊ ዲጂታል መታወቂያ ለማውጣት ነው የመጣሁት። ስለዚህ ምንድን ነው የማደርገው ማለት ነው?
እንኳን በሰላም መጣ። ማንነትን የሚገልጽ መታወቂያ፣ መንጃ ፈቃድ፣ ፓስፖርት እና የተለያዩ ዶክመንቶች ካለ መመዝገብ ትችላለህ። ተከተለኝ።
እንኳን ወደ ፋይዳ በደህና መጣ። አዲስ ምዝገባ ለማድረግ ቺን ፎርም በተቀመጠው መሰረት ትሞላለህ ማለት ነው።
የያዝከው የስራም ሆነ የቀበሌ መታወቂያ ካለ። ቀጥሎ የአይን አሻራ እንወስዳለን።
ስለዚህ ወደ ውስጥ ማየት ነው።
የእጅ አሻራ እንወስዳለን። የቀኝ እጅህን አራት ጣቶች እንደዚህ እዚች ላይ ታስቀምጣለህ። አሁን የግራ አራቱን ጣቶች። በመጨረሻም ፎቶ ትነሳለህ። ወደኋላ ደገፍ በልና ካሜራዋን በቃ።
ስለዚህ አሁን ጨረስን ማለት ነው።
ያው ጨርሰናል። በአንድ ቀን ውስጥ text message ይደርሰሃል። ከዛ በኋላ message ተጠቅመህ ካርዱን ማውጣት ትችላለህ።
አመሰግናለሁ። ብዙ ተገልጋዮችን እየተመለከትኩ ነው ያለሁት እና ስለዚህ ከምዝገባ በተጨማሪ ሌሎች አገልግሎቶችንም ትሰጣላችሁ። ቀደም ሲል እንዳነሳኸው እንደው እነዛን አገልግሎቶች በተወሰነ መልኩ ብትነግረኝ።
አሁን እንግዲህ እዚህ እየሰጠን ያለነው አገልግሎት አራት ናቸው። እነሱም የ call center ወይ ደግሞ ጥሪ ማዕከል የምንላቸው የጠፋ message ወይ ደግሞ አጭር መልእክት የጠፋውን እሱን መስጠት ነው። ሶስተኛ ደግሞ የመረጃ ማስተካከል ወይ የመኖሪያ አድራሻ ሊሆን ይችላል፣ ስልክ ቁጥር ሊሆን ይችላል፣ ስም፣ እድሜ፣ እነኚህ እናስተካክላለን። በተጨማሪ ምዝገባም ይኖረናል። አሁን እንደ ሀገር ብዙ agent ኦች አሉ ምዝገባውን የሚያካሂዱት። እነሱም ቴሌዎች፣ ባንኮች፣ የማይክሮ ፋይናንስ ብዙ አሉ። እነሱ ምዝገባውን ሸፍኖታል። እኛ ደግሞ እንደዚህ ችግር ያለባቸው ነገሮች እንደ ሀገር እንሰራለን።
እዚህ ቦታ የተለያዩ ስህተት የገጠማቸው፣ ማንኛውም አይነት ስህተት ያጋጠማቸው ሰዎች መጥተው ማስተካከል የሚችሉበት እድል አለ ማለት ነው።
አዎ፣ ከፎቶ ውጭ ሁለት ወሳኝ መረጃዎችን እንወስዳለን። እነኚህ biometric እና demographic ነው የሚባሉት። Demographic ማለት መረጃ ቅድም ስትመዘገብ የሞላሃቸውን በሙሉ እዚህ ጋር ማስተካከል ትችላለህ። ፎቶ ለጊዜው ማስተካከል አልጀመርንም።
አመሰግናለሁ።
እኔም አመሰግናለሁ በጣም።
ቀደም ሲል እንዳያችሁት የፋይዳ ብሔራዊ ዲጂታል መታወቂያ የምዝገባ ሂደት ያያችሁትን ይመስል ነበር። እንግዲህ ውስጥ ላይም እንደነገሩኝ በቀጣይነት ማደርገው ቢኖር ቴሌብርን ተጠቅሜ በኢትዮ ቴሌኮም የተለያዩ ቅርንጫፎች ለእኔ የሚቀርበኝን መርጬ ማለት ነው የዲጂታል መታወቂያ print የተደረገውን ማግኘት እችላለሁ። ከዛ በተጨማሪነት እንዲሁ በፖስታ ቤት በኩልም ያንን አገልግሎት ማግኘት እችላለሁ ማለት ነው። አጠቃላይ ግን የምዝገባው ሂደት ይህንን ይመስል ነበር።
ዛሬ ስለ ዲጂታል መታወቂያ እያነሳን ነው። ሀብታሙ፣ ዲጂታል መታወቂያ አለህ ግን?
አለኝ።
ስናወራ ያው በተግባር መሆን አለበት ብዬ ነው ያነሳሁት።
እውነት ነው፣ ምንም ጥያቄ የለውም። እንግዲህ ቀደም ሲል በወንደሰን ጥንቅርም ላይ እንደተከታተል ነው በርካቶች እየተመዘገቡ ነው። ይህንን መታወቂያ አስፈላጊነቱን ሰዎች ባመኑ ቁጥር ወደ ስፍራው ይሄዳሉ። አንዳንድ አገልግሎቶች ላይ እንዲያውም አሁን አሁን አስገዳጅ የሆነ ስለመጣ የግድ ወደዛ ስርዓት መግባት አለብን የሚለው ነገር ብዙዎች ጋር እንዳለ እናምናለን። ይሄው ነገር እየተስፋፋ ነው የሚገኘው። በትግራይ ክልል ባለፉት 8 ወራት ብቻ ከ235 ሺህ በላይ ዜጎች የፋይዳ ዲጂታል መታወቂያ ምዝገባ ማካሄዳቸው ተነግሯል።
በቀጣይም እንግዲህ የግንዛቤ ማስጨበጫ ስራዎችንና የምዝገባ ተቋማትን በማስፋት ዜጎችን በስፋት ለመመዝገብ ይሰራልም ተብሏል። ኮሰን ብርሃኑ ነው ይህንን ጉዳይ የተመለከተው። እሱን ተከታትለን እንመለሳለን።
የዜጎችን የጣት አሻራ፣ የአይን አይሪስና የፊት ምስልን እንዲሁም የግል መረጃዎችን በመሰብሰብ አንድ ግለሰብ ልዩ በሆነው መልኩ እንዲታወቅ የሚያስችለው ፋይዳ ብሔራዊ መታወቂያ በመላ ሀገሪቱ ዜጎች እየተመዘገቡ ይገኛሉ። በትግራይ ክልልም ዜጎች የተለያዩ ለምዝገባ ተቀባይነት ያላቸውን ሰነዶች በማቅረብ ላለፉት 8 ወራት ተመዝግበዋል። በመቀለ ከተማ በምዝገባ ወቅት ያገኘናቸው ነዋሪዎችም ስለ ፋይዳ ብሔራዊ መታወቂያ ያላቸውን ግንዛቤ ጠየቅን።
አንደኛ ነገር ህጋዊነታችንን የሚያረጋግጥ ነው። የነዋሪነት ማረጋገጫ ነው አይደለ? ስለዚህ ነዋሪነትን ማረጋገጫ ካለን ደግሞ ማንኛውም የመንግስትም ሆነ የግል ተቋማት ያሉትን አገልግሎቶችን በተገቢው ማግኘት እንችላለን። አንድ ሰው ህጋዊ የሆነ ማረጋገጫ ካለው ማንኛውም አገልግሎት በነጻነት ማግኘት ይችላል። ስለዚህ ያንን አገልግሎት በነጻነት ለማግኘት የቀረበውን የ national ID እድል ለመጠቀም ማለት ነው።
ፋይዳ ንጥቀመሉ ያው ID ተኪሉ ያው ዝነበረት ናይ
ፋይዳ ብዙ ጥቅም ያለው ይመስለኛል። በዛ ላይ ነገ ወደ ቴክኖሎጂ እየቀረብን መሄዳችን የማይቀር ጉዳይ በመሆኑ ዛሬ እንደዚህ አይነት ሙሉ የግለሰብን መረጃ በያዘ በኩል ማንነትን ማረጋገጥ መቻል ከጊዜው ጋር የሚሄድ ጉዳይ ይመስለኛል። ዛሬ የፋይዳ ብሔራዊ መታወቂያን ለባንክና ለተለያዩ አገልግሎቶች እንጠየቅ እንጂ እንደ ግለሰብም እንደ ሀገርም ነገ ትልቅ ጥቅም እንደሚሰጠን አልጠራጠርም።
ሁሉም ቦታ ለምሳሌ ለባንክ እንትን ለመውጣት፣ book ለመውጣት በሱ ነው የምንጠቀመው። በቃ በሄድክበት ቦታ እሱ ነው የሚጠይቀው። ከዛ አስፈላጊ ስለሆነ መውጣት መጥቻለሁ።
ከ2015 ጀምሮ በሀገር አቀፍ ደረጃ የተተገበረው የብሔራዊ ዲጂታል መታወቂያ በትግራይ ክልል በኢትዮ ቴሌኮም ስር በየከተማው በ26 የአገልግሎት መስጫ ተቋማትና በ15 ተንቀሳቃሽ መመዝገቢያዎች ምዝገባው እየተካሄደ ይገኛል።
በ service center ደንበኞች ለሌላ service ም ሲመጡ በያሉበት የ digital ID እንዲመዘገቡ፣ ሌላ ደግሞ ወደዛ መምጣት ያልቻሉ ደግሞ ወዳሉበት ሄደን ተንቀሳቃሽ የ registration center በመክፈት በ41 ቦታዎች ላይ presence ኣችን ተደራሽ አድርገናል። ይሄ ህብረተሰቡ እንዲቀል በቀላሉ ተደራሽ ለማድረግ የተጀመረ ስራ ነው። ይሄ በመነሳት ያው በመጀመሪያ አካባቢ ያው ህብረተሰቡም ያውቀዋል፣ ብዙ ወረፋ ነው የነበረው በየ service center ኡ። ይህንን መሰረት አድርጎ ከያዝነው እቅድም አንጻር ለማሳለጥ ተደራሽነታችን እያሰፋን ወደ 235,611 እስካሁን ድረስ መዝግበናል።
የምዝገባ ሂደቱ ጥሩ የሚባል ቢሆንም አሁንም የግንዛቤ ማስጨበጥ ስራ እንደሚያስፈልግ የሚገልጹት አቶ ሙሉ ነዋሪዎች የፋይዳ ብሔራዊ መታወቂያን በመያዝ ተጠቃሚ ሊሆኑ ይገባል ይላሉ።
ብዙ ዘርፈ ብዙ ጥቅም አለው። ስለዚህ ከዚህ አንጻር ህብረተሰቡም በዚህ ረፍ ብዙ ቶሎ ቢመዘገብ፣ ተመዝጋቢውም ራሱ any ራሱን የሚገልጽ ID እስካለው ድረስ የእድርም ሊሆን ይችላል፣ የ account number ም ሊሆን ይችላል፣ መንጃ ፈቃድም ሊሆን ይችላል። ባይኖረውም ራሱ የ national ID የተመዘገበ ሰው ዋስ ሆኖ ሊያወጣለት ይችላልና በዚህ ይሄ በማግኘቱ ደግሞ አገልግሎቱን ሊያገኝ ስለሚችል ዘርፈ ብዙ ጥቅም ስላለው ያው ህብረተሰቡ እየተመዘገበ ነው። ያልተመዘገቡትም በዚሁ አጋጣሚ መጥተው እንዲመዘገቡና በሁሉም ተደራሽ ስለሆነ ወደዚህ እንዲመጡ ያው ጥሪያችን እናቀርባለን።
ስለ ፋይዳ ዲጂታል መታወቂያ ስናነሳ በርካታ ጥቅሞችን አብረን ማንሳት እንችላለን። አሁን ላይ እንደ ሀገር ትኩረት ተሰጥቶት እየተሰራበት ያለ ስራ ነውና በርካታ ዜጎች ደግሞ የፋይዳ ዲጂታል መታወቂያ ማግኘት ግዴታ እየሆነ መጥቷል። እንግዲህ ስለ ፋይዳ ዲጂታል መታወቂያ ጥቅም ስናነሳ በርካታ ጥቅሞችን ማንሳት እንችላለን አይደለም?
አዎ፣ ብዙ ጥቅሞችን ማንሳት እንችላለን። እንግዲህ በዋናነት የአገልግሎት አሰጣጥ ሁኔታውን የበለጠ ማዘመን፣ ማቀላጠፍና ለሁሉም ደግሞ ተደራሽ እንዲሆን ማድረግ ነው። ይሄ በስፋት የሚነሳው ጥቅሙ ነው። ሌሎችን ጥቅሞችን ከተመለከትን ግን ለምሳሌ ማጭበርበርን በእጅጉ ይቀንሳል ተብሎ ይታሰባል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድም ሲጠቅሱ እንደነበረው ሌላ ህዳሴ የመግባት ያህል ነው። ይህ ዲጂታል ኢኮኖሚ ላይ የምናደርገው እንቅስቃሴ በጣም ትልቅ እምርታን የሚያመጣ ነው፣ ትልቅ ለውጥን ይዞ የመጣ ነው የሚል ሀሳብ አንስተው ነበረ እና በተለያየ መንገድ ሰዎች ወደ ማጭበርበር ውስጥ ይገባሉ። ይህን የሚፈጽሙት ደግሞ ማንነታቸውን በመቀያየር ጭምር ነው። ስለዚህ መተማመን በሌለበት ሁኔታ ብዙ ችግሮች ይፈጠራሉና እነኚህን ሁሉ ችግሮች የመቅረፍ እድል አለው። በሌሎችም ሀገራት ያለው ተሞክሮ ይህን ነው የሚያሳየው። በናይጄሪያ፣ በሌሎች አፍሪካ ሀገራትም ያለውን ስንመለከት ይሄንን ማጭበርበር በጣም በግዙፉ ይቀንሳል ተብሎ ይታሰባል። መርሁንም ከተመለከትን ነው ያለው ነው የሚለው።
አንድ ሰው አንድ ማንነት አዎ፣ በተለይ አንድ ሰው አንድ ማንነት የሚለውን መርህ ይዞ ይህ ፕሮግራም ወደ ስራ ሲገባ አንድ ሰው በዲጂታል መታወቂያ ፕሮግራም ሂደት ውስጥ የሚያልፋቸው ወይም ደግሞ የሚያካሂዳቸው ምዝገባዎች አሉ። በዚህ ምዝገባ ውስጥ እንግዲህ ማንነቱን የሚገልጽ መረጃዎች ነው የሚካተቱበት። ስለዚህ ይህ ሰው ብቻ ነው በየትኛውም ቦታ በየትኛውም አገልግሎት መስጫ ማዕከል ቢሄድ መረጃ ማግኘት ወይም ደግሞ አገልግሎት ማግኘት የሚችለው። ስለዚህ በዚህ ሰው ማንነት የትኛውም ሰው አገልግሎት ማግኘትም ሆነ ማጭበርበር አይችልም ማለት ነው። ስለዚህ አንድ ሰው አንድ ማንነት ነው የትም ቦታ ቢሄድ ማለት ነው። ቀደም ሲል ስለ ጠቅላይ ሚኒስትር አብይ አህመድ ያነሱትን አንድ ሀሳብ እያነሳህ ነበርና በተለይ በአንድ ወቅት ባደረጉት ንግግር የፋይዳ ዲጂታል መታወቂያ የሌለው ሰው ታርጋ እንደሌለው መኪና ይቆጠራልም ማለታቸውን እናስታውሳለን። ከዛ ባለፈ ደግሞ የህዳሴ ግድብም ስታነሳ ከህዳሴ ግድብ እኩል ጥቅም ያለው ነው ሲሉም ተናግረዋል። እና ምን ያህል ጥቅም እንዳለው፣ ምን ያህል የሀገሪቱን ኢኮኖሚ በተቀናጀ መልኩ ለመምራት ትልቅ አስተዋጽኦ እንዳለው የሚያመላክት ነውና ዜጎች የፋይዳ ዲጂታል መታወቂያን ማግኘት ግዴታ መሆኑን አውቀው ከዚህ በኋላ እንግዲህ የሚመጡ አገልግሎቶችም ግዴታ የሚሆኑበት አሰራር ስለተዘረጋ ይሄንን ከግምት ውስጥ ማስገባት እንዳለባቸውም ልናነሳ እንወዳለን።
አዎ፣ ይህንን በተመለከተ ግን ጠቅላይ ሚኒስትሩ ያስተላለፉት መልእክት ነበርና እስኪ እሱን እንከታተል።
Digital ID በጣም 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 ጠቃሚ ነገር ነው። ከህዳሴ የሚያንስ አይደለም። ለምሳሌ digital ID ሙሉ ብንሰራ እንደ ሀገር automatically 7% የኢትዮጵያ GDP ይጨምራል። 7% ምንም ነገር ሳይለኩ በ digital ID ብቻ 7% GDP raise ያደርጋሉ። Because በጣም ብዙ informal market ወደ formal ስለሚያመጣ። ሰው digital ID አለ ማለት ለምሳሌ GPS ድሮ ጠፍታችሁ የት ነው ያለው ስልህ GPS ን አይተህ location እዚህ ያለው ትላለህ። ልክ እንደዛ በፋይዳ ማነህ ማነሽ የሚለው ሳይምታታ ማንነት ይታወቃል ማለት ነው። Collateral ነው እሱ። ለምሳሌ መኪና፣ የእናንተ ሁሉ መኪና ታርጋ ባይኖረው የመኪናው ባለቤት ይታወቃል፣ ህጋዊ መሆኑ ይታወቃል። ፋይዳ ወይም digital ID የሌለው ሰው ማለት ታርጋ የሌለው መኪና ማለት ነው። አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው digital ID ሲሰራ ነው። ፓስፖርት ለብቻ፣ የባንክ book ለብቻ፣ student ID ለብቻ፣ TIN number ለብቻ፣ medical information ለብቻ፣ birth certificate ለብቻ። ይሄ ሁሉ printing ነው። ለ printing ደግሞ እኛ እንደምታውቁት በ hard currency ነው የምናደርገው። በአንድ digital ID ሰውየው ከተለየ ለሁሉ ነገር መጠቀም ይችላል። ለምሳሌ driving license እና መታወቂያ አንድ ነው። Just ሰውየው መለየት ብቻ ነው። ይሄን ሰብሰብ ማድረግ በብዙ መልኩ ይጠቅመናል።
እንግዲህ ቀደም ሲል ካልነው በተጨማሪ የፋይናንስ አካታችነትንም በማረጋገጥ በኩል የፋይዳ ዲጂታል መታወቂያ በጣም ትልቅ አስተዋጽኦ ይኖረዋል ተብሎ ይታሰባል። በሁሉም የሀገሪቱ ክፍል ባንኮች ቅርንጫፍ ሊኖራቸው አይችልም፣ በየገጠሩ ሊሄዱ አይችሉም። ነገር ግን በዚህ ስርዓት ውስጥ መመዝገብ የሚችሉ ከሆነ አብዛኛው አርሶ አደር ነው የሀገራችን ሕዝብና የፋይናንስ system ን በቀላሉና በጣም ባጠረ ጊዜ መጠቀም የሚችልበትን እድል ማመቻቸት ይችላል። ስለዚህ የፋይናንስ አካታችነትም የዚሁ ጥቅም ነው ብሎ ማንሳት ይቻላል። በአጠቃላይ ግን በኢትዮጵያ ደረጃ እየተካሄደ ያለውን የዲጂታል ኢኮኖሚን እውን ለማድረግ የሚደረገውን እንቅስቃሴ ሀገራትም ጭምር በተሞክሮነት እያዩት እየተመለከቱት በጣም ጥሩ ነው፣ ይበል ያሰኛል እያሉ ምስክርነታቸውን ጭምር እየሰጡ ነው የሚገኙትና ከነኛ መካከል በመንግስታቱ ድርጅት የአፍሪካ ኢኮኖሚ ኮሚሽን የዲጂታል ትራንስፎርሜሽንና ኢኖቬሽን ጉዳዮች ኃላፊ ዶክተር ማክታር ሳይክ አነጋግረናቸው ነበርና እሳቸውም እንዲሁ ኢትዮጵያ የጀመረችው ስራ በጣም ትልቅ ስለመሆኑ አንስተው ነበረ።
በተለይ ኃላፊው ዲጂታል መታወቂያ፣ smart city ና mobile money እንዲሁም መሰል ስራዎች ላሉ ያሳየችው ፍጥነት ኢትዮጵያ ያለው ለውጥና ስራ በእጅጉ የሚደነቅ ስለመሆኑም አንስተዋል። ሀብታሙ ተክለስላሴ ነው ያነጋገራቸው፣ እንደሚከተለው ይቀርባል።
አፍሪካ ወደማይቀረው የዲጂታል ዓለም የእድገት ማዕበል ለመግባትና ተጠቃሚነቷን ለማረጋገጥ ስትሰራ ሀገራት የትራንስፎርሜሽን እቅዶቻቸውን እየተገበሩ ነው። ኢትዮጵያም በዚሁ ዘርፍ ምሳሌ የሚሆን ተግባርን እየፈጸመች መሆኑን በመንግስታቱ ድርጅት የአፍሪካ ኢኮኖሚ ኮሚሽን የዲጂታል ትራንስፎርሜሽን እና ኢኖቬሽን ጉዳዮች ኃላፊ ዶክተር ማክታር ሳይክ ይናገራሉ።
You can say the country moved very well in terms of digital economy because the country already adopted the Ethiopian digital economy,
ሀገሪቱ ዲጂታል ኢኮኖሚን በመገንባት ረገድ ትልቅ እንቅስቃሴን እያደረገች ነው። የዲጂታል ኢትዮጵያ 2025 እቅድን ይፋ አድርጋለች። ይህ እቅድ በአህጉርም ደረጃ ቅድሚያ የሚሰጠው ነው።
digital policy strategy 2025, and this national policy setup the key priority for the continent to develop the digital ID.
የዲጂታል መታወቂያ፣ የ cyber security data አስተዳደርና አቅም ግንባታን እንዲሁም አዳዲስ ፈጠራዎች የተመለከቱ እቅዶችና እንቅስቃሴዎች እጅግ የሚደነቁ ናቸው።
In terms of policy.
አገልግሎትን ከማቀላጠፍ የዘለለ ትርጉም ያለው የፋይዳ ዲጂታል መታወቂያ ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት እንዳሉት 7% GDP ን የማሳደግ አቅም ያለው ግዙፍ ውጤት የሚጠበቅበት ፕሮጀክት ነው። ይህ ኢትዮጵያን ከግንባር ቀደሞቹ ተርታ ያሰልፋታል ባይ ናቸው ዶክተር ማክታር ሳይክ።
Ethiopia can be a good example on digital ID because with the support of UN Economic Commission for Africa, Ethiopia now leading the digital ID continent.
ኢትዮጵያ ዲጂታል መታወቂያን በስፋት በመተግበር በአፍሪካ ደረጃ እየመራች ትገኛለች። እስካሁን ከ12 ሚሊዮን በላይ ሰዎች ተመዝግበዋል።
Now you have almost more than 12 million in the digital ID database.
በዚህ ዓመት 50 ሚሊዮን በላይ የማድረግ ሰፊ እቅድ አለ። በጣም ትልቅ ለውጥና ፍጥነት ያለው ውጤት እየታየ ነው።
And we plan to reach 20 million by end of this year, or 15 million.
በዚህ ስራም ከአፍሪካ እንደ ምሳሌ የምትታይበት ነው።
ኢትዮጵያ እየገነባችው ባለው የዲጂታል መሰረተ ልማት በሞባይል የሚደረግ ግብይት ላይ የሚታየው መስፋፋት አስደማሚ መሆኑን የገለጹት ዶክተር ማክታር ሳይክ አገልግሎቶች ከወረቀት ተላቀው በኦንላይን እየሆኑበት ያለው ፍጥነትም እጅግ አስደናቂ ነው ብለዋል።
Now you have seen a lot of service are online, and also at the government level and at the private sector level, the bank, all bank are online, almost all bank are online.
ሌላው መንግስታዊ አገልግሎትን በኦንላይን መስጠት ነው። ዛሬ ላይ ብዙ አገልግሎቶች በግልም በመንግስትም ተቋማት በኦንላይን ናቸው።
And we can say there is a lot of progress by Ethiopia on the digital era.
ባንኮች በአብዛኛው የኦንላይን አገልግሎት አላቸው። ከተማዋ እንዴት በዲጂታል መሰረተ ልማት እያደገች መሆኑን ታያለህ። የ smart city ፕሮጀክትም እየተተገበረ ነው።
And also you have seen how the city is developed.
ይህ በጣም ትልቅ ለውጥና አስደናቂ ውጤት ነው።
ኢትዮጵያ መጪውን የዲጂታል ዓለም ትኩረት ታሳቢ በማድረግ ከወዲሁ የተጓዘችው ርቀትን ኃላፊው አድንቀዋል። የ artificial intelligence የተመለከተ ተቋም አቋቁማ የጀመረችው እንቅስቃሴ ለዚህ አብነት ነው ብለዋል።
You have a good example on emerging technology because you have the biggest AI institute under the government in your country, biggest one in the continent.
በፈጠራና አዳጊ ቴክኖሎጂ ትልቅ ምሳሌ የሚሆን ስራ ጀምራችኋል። ግዙፉ የ artificial intelligence ኢንስቲትዩት ለዚህ ማሳያ ነው።
And the government is on the way to use AI to achieve all development goals.
ይህ በአፍሪካም ደረጃ ትልቁ ነው። መንግስት artificial intelligence ን በሁሉም መስኮች የልማት ግቦቹን ለማሳካት ለመጠቀም እየሞከረ ነው።
It is very important and to build the skills of the new generation, because you have a lot of very smart young people in order to provide opportunity to everyone to use AI.
አዲሱን ትውልድ በዚሁ እውቀትና ክህሎት ማነጽ እጅግ አስፈላጊ ነው። የተጀመረው ስራም የሚያስደንቅ ነው።
ኢትዮጵያ በቅርቡ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የ5 ሚሊዮን coders initiative ን ይፋ አድርጋለች። ኮደሮቹ በነገዋ ዲጂታል ኢትዮጵያ መሪ ተዋንያን ይሆናሉ ተብለው የሚጠበቁ ናቸው። ይህ ሌላኛው ተደናቂ ስራ ነው ያሉት ዶክተር ማክታር ሳይክ ኢትዮጵያ ዲጂታል እድገትን በመተለም ምሳሌ እየሆነች ነው ሲሉ ነው ያስቀመጡት።
Digital ID በጣም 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 ጠቃሚ ነገር ነው። ከህዳሴ የሚያንስ አይደለም። ለምሳሌ digital ID ሙሉ ብንሰራ እንደ ሀገር automatically 7% የኢትዮጵያ GDP ይጨምራል። 7% ምንም ነገር ሳይለኩ በ digital ID ብቻ 7% GDP raise ያደርጋሉ። Because በጣም ብዙ informal market ወደ formal ስለሚያመጣ። ሰው digital ID አለ ማለት ለምሳሌ GPS ድሮ ጠፍታችሁ የት ነው ያለው ስልህ GPS ን አይተህ location እዚህ ያለው ትላለህ። ልክ እንደዛ በፋይዳ ማነህ ማነሽ የሚለው ሳይምታታ ማንነት ይታወቃል ማለት ነው። Collateral ነው እሱ። ለምሳሌ መኪና፣ የእናንተ ሁሉ መኪና ታርጋ ባይኖረው የመኪናው ባለቤት ይታወቃል፣ ህጋዊ መሆኑ ይታወቃል። ፋይዳ ወይም digital ID የሌለው ሰው ማለት ታርጋ የሌለው መኪና ማለት ነው። አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው digital ID ሲሰራ ነው። ፓስፖርት ለብቻ፣ የባንክ book ለብቻ፣ student ID ለብቻ፣ TIN number ለብቻ፣ medical information ለብቻ፣ birth certificate ለብቻ። ይሄ ሁሉ printing ነው። ለ printing ደግሞ እኛ እንደምታውቁት በ hard currency ነው የምናደርገው። በአንድ digital ID ሰውየው ከተለየ ለሁሉ ነገር መጠቀም ይችላል። ለምሳሌ driving license እና መታወቂያ አንድ ነው። Just ሰውየው መለየት ብቻ ነው። ይሄን ሰብሰብ ማድረግ በብዙ መልኩ ይጠቅመናል።
አዲስ ቀንን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የተከታተላችሁ ነው ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። እንቀጥላለን። እዚሁ ጉዳይ ላይ የሀገር ጉዳይ ስንል የፋይዳ ዲጂታል መታወቂያን በተመለከተ ሰፋ ያሉ ሀሳቦችን እያነሳን ነው። እንግዶችን ጋብዘናል። ተጨማሪ ማብራሪያዎችን ሊሰጡን፣ ይህንን ጉዳይ ተጨማሪ ማብራሪያ ሊሰጡን የብሔራዊ መታወቂያ ፕሮግራም አስተባባሪ ዮዳሄ አርአያ ስላሴና የ data scientist ና artificial intelligence ተመራማሪ ዶክተር ከድር ሁሴን እዚህ ስቱዲዮ ይገኛሉ። ቆየት ብለን የተለያዩ ጉዳዮችን እንጠይቃቸዋለን። ከዚህ አስቀድመን ግን የፋይዳ ዲጂታል መታወቂያ እንዴት ይወጣል፣ ምን ምን መስፈርቶችን ማሟላት ይጠበቃል አንድ ሰው ለማውጣት የሚለውን በተመለከተ አጠር ያሉ መረጃዎችን ባልደረባዬ ነጻነት ትሰጠናለች። እንቀጥል ነጻ።
ወደ መረጃው ነው የማመራው። በነገራችን ላይ ስለ ብሔራዊ መታወቂያ ስናነሳ የተተገበረው እንግዲህ ከ2 ዓመት በፊት ከ2015 ዓ.ም ጀምሮ መሆኑ ይታወቃልና ብሔራዊ መታወቂያ የራሱ የሆነ ዓላማ አለው። ዓላማው እንግዲህ ሁሉም ኢትዮጵያውያን የተለየ መታወቂያ መስጠትን አድርጎ የተነሳ ነው። በዚህ በብሔራዊ መታወቂያ ውስጥ ፋይዳ ዲጂታል መታወቂያ የሁሉም የህብረተሰብ ክፍል እንዲያገኝ የሚደረግ ይሆናል። ይህ ፋይዳ ዲጂታል መታወቂያ እንግዲህ ባለ 12 አሃዝ ልዩ መለያ ቁጥር ያለው ነው። በነገራችን ላይ ቀደም ሲልም እያነሳን ነበረ፣ ፋይዳ ዲጂታል መታወቂያ አንድ ሰው አንድ ማንነት የሚል መርህ ይዞ የሚንቀሳቀስ ነው። ይህ አንድ ሰው አንድ ማንነት የሚለው እንግዲህ ከማጭበርበር ጋር ተያይዞ የሚነሱ ጥያቄዎች የሚመለሱበት፣ አንድ ሰው የዲጂታል ፋይዳ መታወቂያ ለማውጣት በሚሄድበት ወይም ደግሞ በሚያልፍበት ሂደት ውስጥ የሚያሟላቸው መረጃዎች አሉ። ይህ መረጃ እሱን የሚጠቅምና እሱን ብቻ የሚመለከት ስለሚሆን አንድ ሰው አንድ ማንነት የሚለው ይወክለዋል ማለት ነው። አንድ ሰው እንዴት ይመዘገባል የፋይዳ ዲጂታል መታወቂያ ለማግኘት የሚለውን ስንመለከት እንግዲህ በርካታ ነገሮችን ማንሳት እንችላለን። የባዮሜትሪክ እና demographic ን ማንሳት እንችላለን። Biometric ስንል እንግዲህ እንደ ጣት ያሉ አሻራዎችን መጥቀስም እንችላለን። አንድ ሰው እንግዲህ 10 የእጅ ጣቶችን፣ የአይን አሻራ መሰል ቴክኖሎጂን በመታገዝ የሚያገኛቸው መረጃዎችን በመመዝገብ የፋይዳ ዲጂታል መታወቂያን ማግኘት ይችላል። የ demographic ን ስናነሳ እንግዲህ ጾታ፣ እድሜ፣ የመኖሪያ አድራሻንም እንደዚሁ ያካተተ ይሆናል ማለት ነው። በዚህ መልኩ ካለፈ አንድ ሰው የፋይዳ ዲጂታል መታወቂያን ማግኘት ይችላል ማለት ነው። ሌላኛው እንግዲህ የፋይዳ ዲጂታል መታወቂያን ስናነሳ በርካታ ጥቅሞች እንዳሉትም ቀደም ሲል በተለያዩ ዝግጅቶች እየተመለከትን ነበርና እዚህ ጋር የተቀመጡትን ጠቀሜታዎች ስናነሳ አንደኛው ዲጂታል ኢኮኖሚ ግንባታ ነው። በዲጂታል ኢኮኖሚ ግንባታ ውስጥ እንደ ሀገር ሰፊ ስራዎች እየተሰሩ ይገኛሉ። የፋይዳ ዲጂታል መታወቂያ ደግሞ ትልቁ አስተዋጽኦን ይዞ የሚመጣ ይሆናል ማለት ነው። ሌላው የአገልግሎት ተደራሽነት ነው። የአገልግሎት ተደራሽነት በዋናነት የሚነሳ ነው። የሰብአዊ አገልግሎት ወይ የሰብአዊ መብቶችን ጥቅምም ለማረጋገጥ እንዲሁም ደግሞ ማንነትን በአስተማማኝ መልኩ ለማረጋገጥ የፋይዳ ዲጂታል መታወቂያ ዘርፈ ብዙ ጥቅሞች እንዳሉት ይገለጻል ማለት ነው። ሌሎች ጥቅሞችን ብንመለከት እንኳን የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ጥቅሙ ቀላል አይደለም። ቀደም ሲል እንግዲህ እንዳነሳነው ከዚህ ቀደም የወጡ መረጃዎችን ብንመለከት ከዚህ በኋላ በባንክ አገልግሎት ለማግኘት የሚሄድ የህብረተሰብ ክፍል እንግዲህ እንደ ግዴታ ተቀምጦለት የፋይዳ ዲጂታል መታወቂያን መያዝ እንዳለበትም የተገለጸበትን ማንሳት እንችላለን። አሁን ላይ የባንክ ሂሳብ ለመክፈት እንዲሁም ደግሞ ከጊዜ በኋላ ሁሉም አገልግሎቶች በፋይዳ ዲጂታል መታወቂያ ግዴታ የሚሆኑበትን አሰራር እየተዘረጋ ይገኛል። ስራ ለማመልከት በርካታ ዶክመንቶችን ነው የምንይዘው። አንድ ሰው ግን የፋይዳ ዲጂታል መታወቂያን ከያዘ በቀላሉ ስራ ለማመልከት ይጠቅመዋል ማለት ነው። ሰነዶችን ለማረጋገጥ እንዲሁም ደግሞ ውክልና ለመስጠትም የፋይዳ ዲጂታል መታወቂያ ጥቅሙ ቀላል አይደለም። ሌላው እንግዲህ ያው እንደ ፍርድ ቤት ባሉ ሁሉ የፋይዳ ዲጂታል መታወቂያ ያለው ግለሰብ ቢከሰስ ምስክር አድርጎ ማቅረብ እንደሚችልም ይታወቃል። አንድ ሰው የፋይዳ ዲጂታል መታወቂያን ለማግኘት ወይም ደግሞ ለመመዝገብ ሲል ሊያውቀው የሚገባ ወይም ሊያውቋቸው የሚገቡ ነጥቦች ምንድን ናቸው የሚለውን ስናነሳ ያው የፋይዳ ዲጂታል መታወቂያ በነፃ ነው የሚካሄደው። ከዛ ባለፈ እንግዲህ ማሳተምም ግዴታ አይደለም። ስለዚህ እያንዳንዱ የህብረተሰብ ክፍል ይሄንን ከግምት ውስጥ በማስገባት የፋይዳ ዲጂታል መታወቂያን ማውጣት ግድ ይለዋል ማለት ነው። የተለያዩ አገልግሎቶችም እየተሰጡ የሚገኙት ከዚህ በኋላ በፋይዳ ዲጂታል መሆኑ ይታወቃልና እንደ ግዴታ መውሰድ ግድ ይለዋል የሚለውን ልናነሳ እንወዳለን። ወደ እንግዶቻችን ማለፍ እንችላለን።
አዎ፣ እንግዲህ እንግዶቻችን በማለዳ ስለመጣችሁ ከልብ እናመሰግናለን ሁለታችሁንም። ወደ አቶ ዮዳይ በቀዳሚነት እንለፍና ፋይዳ ብሔራዊ ዲጂታል መታወቂያን እንደ ሀገር ተግባራዊ ሲደረግ ዓላማው ምንድን ነው? ሰዎች መታወቂያ አላቸው፣ የተለያዩ ማንነታቸውን የሚገልጹ ብዙ መታወቂያዎች እንግዲህ ኪሳችን ውስጥ አሉና ፋይዳን ግን ማምጣት ሲታሰብ ለምንድን ነው የሚለውን በሚመልስ መልኩ ዓላማውን አጠር አድርገው ቢነግሩን።
አጠር ብሎ እንግዲህ ዓላማው አንድ የኢኮኖሚ ማህበረሰብ መፍጠር የመንግስት ግዴታ ነው። አንድ የኢኮኖሚ ማህበረሰብ ለምሳሌ ሐዋሳ ውስጥ ያወጣሁት ንግድ ፍቃድ ደብረ ብርሃን ሄጄ ትክክለኛ ነጋዴ መሆኔ መታወቅ አለበት። አሁን ግን ሐዋሳና ደብረ ብርሃን መነጋገር የሚችሉበት ወጥ የሆነ ሰውን የሚለዩበት ስርዓት የለም። ወጥ የሆነ ኢኮኖሚ ማህበረሰብ አንዱ መሰረቱ፣ አንድ የኢኮኖሚ ማህበረሰብ መሰረቱ ወጥ የሆነ መታወቂያ ስርዓት ሲኖረን ነው። መታወቂያ እንግዲህ ካርድ አይደለም። አሁን እንዳቀረብሽው ካርዱን ማሳተም ሳይሆን መመዝገብ ግን ግዴታ እየሆነ እየመጣ ነው። ባንክ account ስትከፍት፣ TIN ስታወጣ፣ የተለያዩ እንደዚህ መሰረታዊ የሚባሉ አገልግሎቶች ከወሳኝ ኩነት ከብዙ አገልግሎቶች ጋር ቀስ እያለ እየተያያዘ እነዚህን አገልግሎቶች እርስ በርስ ማናበብ ነው አላማው። ይሄ በሌለበት ግን በጣም ብዙ አይነት ክፍተቶች አሉ። ለምሳሌ 2.3 ሚሊዮን የመንግስት ሰራተኞች አሉ ይባላል። ከ2.3 ሚሊዮኑ ግን ትክክለኛ payroll ላይ መኖር ያለበት ሰው ከዛ በጣም difference ሊኖረው ይችላል። በመቶ ሺዎች የሚቆጠር ልዩነት አለው ተብሎ ይታሰባል።
Payroll ላይ ያለ ደሞዝ የሚበላ ግን ስራ ላይ የሌለ ሰው። Safety net ጋር ብትሄድ ተመሳሳይ፣ safety net ዝቅተኛ ገቢ ላላቸው በሚሊዮኖች የሚቆጠሩ ዜጎች እርዳታ ያገኙበታል። ማግኘት የሌለባቸው ወይም ለእርዳታው qualify የማያደርግ ጥሩ ገቢ ያለው ሰው ግን still እርዳታ የሚሰበስብ አለ። እንደዚህ እንደዚህ አይነት ብዙ ብክነቶች አሉ በሀገራችን ውስጥ። ሁለት አይነት አድራሻ ሊኖረኝ ይችላል። ሁለት አይነት አድራሻ፣ አንድ ቦታ አንድ ከተማ አንድ አድራሻ ምን ማለት ነው? አንድ ቦታ አንድ ቀበሌ መታወቂያ አለኝ፣ ሌላ ከተማ ሌላ ቀበሌ መታወቂያ አለኝ። በዚህ ምክንያት በጣም ብዙ አይነት ለወንጀልም ያው በጣም ክፍት ይሆናል። ስለዚህ ያው በ5 ደቂቃ ተዘርዝሮ የሚያልቅ አይደለም አሁን ያለብን ክፍተት ማለት ነው።
መልካም፣ ወደ ዶክተር ከድር ልምጣና በተለይ የብሔራዊ ዲጂታል መታወቂያ በተለያዩ ሀገራት ተግባራዊ እየተደረገ መጥቷልና በዓለም አቀፍ ደረጃ ምን ውጤት አስገኝቷል? ከሌሎች ሀገራት ልምድ አንጻር እንዴት ያዩታል የሚለውን እናንሳ።
መልካም፣ እንግዲህ ስለ digital ID ስናነሳ በዓለም አቀፍ ደረጃ ምናልባትም የቅርብ ጊዜ 1990ዎቹ ላይ ነው እንደ ኢኒሺዬሽን ተጀምሮ፣ ይሄ ሀገር ነው የጀመረው ላንል እንችላለን። ግን ምናልባትም በስነ ስርዓት officially የጀመረችው ኢስቶኒያ የምንላት ሀገር ነች። ምናልባትም በ2001 ገደማ eID በሚል የዲጂታል መታወቂያ ዘርፍ እዚህ ላይ እንግዲህ የተለያዩ ሀገራቶች ይህን digital ID ለተለያየ ጥቅም ሊጠቀሙበት ይችላሉ። ከዛ ውስጥ እንግዲህ ኢስቶኒያን የምናነሳው eID በሚል የጀመረችው ነው። ከዛ በመቀጠል ኢንዲያ ነው ምናልባትም ትልቁ የ biometric 1.3 ቢሊየን ገደማ ሰዎችን መዝግቦ ይዟል ተብሎ የሚታሰበው የህንድ አዳር የሚባለው የ digital ID አይነት ነው። እሱ ምናልባትም በጣም በሰፊው welfare ላይ የህዝቡ ደህንነት ምናልባትም ከኛ ጋር ሊመሳሰል ይችላል የምንለው remote ያሉ እና ተደራሽ ያልሆኑ ማህበረሰቦች ወደ ኢኮኖሚው ወደ ልማቱ የሚገቡበትን ዘርፍ ያመጣል ተብሎ የሚታሰበው አንዱ ትልቁ የህንድ የ digital ID ነው። ምናልባትም የኛ ሀገር በብዙ መልኩ 12 digit ከሚለው ጀምሮ ዮዳሄም ሊያግዘኝ ይችላል ከህንድ የተወሰደ በሚመስል መልኩ ነው እና ይሄ ጥሩ ማሳያ ነው። ከአፍሪካም ሲንጋፖርን ብናይ Singpass የሚል የራሷ digital ID አላት። ስዊድንም ብንወስድ እንደዚህ BankID የሚባል digital ID አላት። ብዙዎቹ እንዳልኩሽ ይሄን vital statistics registration system የምንለው አለ። በ data scientist ነት እንዲሁ በ data science ዘርፍ የምናውቃቸው ምናልባትም የ birth ሲወለድ መመዝገብ አለበት፣ ሲሞት መመዝገብ አለበት፣ ከሀገር ሲወጣ ሲገባ እንደዚሁ እነዚህ detail ኦች መመዝገብ አለባቸው። ምናልባትም በአንድ ወቅት ውጭ ለትምህርት በወጣሁበት ወቅት ገና ስንገባ ፓስፖርታችን ተመዝግቧል። የትኛው ሚኒስቴር መስሪያ ቤት ላይ ስትገባ ያ information ይወጣል። ይሄ integration የሚያሳየው ማለት ነው። እኛም ሀገር አሁን ወደዛ እየተካሄደ ያለ ነው። ባንኩም፣ ሌሎች ሚኒስቴር መስሪያ ቤቶችም የተለያዩ የመታወቂያ አይነቶችም የግድ ወደዚህ ነው። ኦንላይንም ሰው አሁን ውጭ ሀገራቶች ላይ ምርጫ የሚካሄደው እንደምታውቁት live ነው። ያ ደግሞ digitally ሰው registered ስለሆነ አንድ ሰው አንድ ማንነት ኑሮት አንዴ እንደሚመርጥ ስለሚታወቅ ነውና አፍሪካም ላይ የሩዋንዳ ጥሩ ምሳሌ አለ። እነዚህ እንግዲህ ዓለም አቀፍ ላይ digital ID ምን ይመስላል የሚለው ምናልባትም ከ2002 በኋላ ነው በደንብ የተጀመረው።
መልካም፣ ወደ አቶ ዮዳሄ እንመለስና አንድ መሰረታዊ ጥያቄ አለ። ዜጎች እንግዲህ እነሱን የተመለከተ የግል ማንነታቸውን የተመለከተ መረጃ የሚሰጡበት ነውና protection ኑ ምን ያህል ነው የሚለው ጥያቄ መነሳት እንዳለበት ይሰማኛልና እሱን እናንሳ። አንድ ሁለተኛ እዛው ጋር እያይዘው እንዲመልሱልን አሁን print out ኡ አያስፈልግም የሚል ነገር ቅድም ነፂም ስታነሳ ነበረ በ presentation ኗ እና አያስፈልግም ግን ደግሞ የሚፈለግባቸው ቦታዎች ሊኖሩ ይችላሉ። ስለዚህ በፍጥነት ደግሞ እየደረሰን አይደለም የሚል ቅሬታ የሚያነሱ አሉና ሂደቱ ላይ ከሚነሱ ቅሬታዎች መካከል አንዱ ይሄ ስለሆነ ይህንን አያይዘው እስኪ መልሱልን።
Okay፣ የግል መረጃን በተመለከተ በሕግም በቴክኖሎጂም ጥሩ እንትን አለው፣ ጥሩ ምንድን ነው የሚባለው safeguard አለው፣ ይጠበቃል። በሕግ ብቻ አንዳንዴ ተጠብቆ ቴክኖሎጂ በደንብ ካልጠበቀው ሕጉ ለብቻው ስለማይጠብቀው ማለት ነው፣ ቴክኖሎጂውም ለብቻው አይጠብቀውም። ስለዚህ ሁለቱን በደንብ ሰርተንበታል ለረዥም ጊዜ።
ለዛ ያለው መሰረተ ልማት በቂ ነው?
ለቴክኖሎጂ data ውን ለመጠበቅ መሰረተ ልማትም ጠንካራ የሆነ የ cyber security standard policy Team አቅምም ያስፈልጋል። ስለዚህ እሱ ላይ በደንብ እየሰራንበት ነው። Data ው leak ቢያደርግና ቢጠፋ እሱ በራሱ ወንጀል ነው። በቃ hack ተደረግን ብለን እንደ ሰበብ ማስቀመጥ አንችልም ማለት ነው። ክልክል ነው፣ data ው መጥፋት አይችልም። ስለዚህ በዛ መሰረት አዋጁ በደንብ ኃላፊነት ጥሎብናል ማለት ነው። የዚህን ሁሉ ሚሊየን ሕዝብ መረጃ አንድ ቦታ አስቀምጣችሁ አንድ ነገር ቢሆን ኃላፊነት እናንተ ላይ ነው የሚል ከፍተኛ የሆነ ይህንን የሚያስተዳድረው ተቋም ወይም አካል ላይ ከፍተኛ የሆነ ኃላፊነት ጥሎበታል። ከቴክኖሎጂ አንጻር ብዙ ጊዜ የ data leak እንዲያውም የሚፈጠረው ከውስጥ ክፍተት ነው፣ ከአሰራር ችግር፣ የውስጥ እንትን የውስጥ ሰራተኛ ወይም የውስጥ administrator data encrypted ነው። ለሱ ምንም የግል መረጃን የሰዎችን የግል መረጃ access ማድረግ አይችልም። ስለዚህ data ን የምንጠብቀው ከውጭ ጠላት ምናምን ብቻ አይደለም፣ ከውስጥም ነው ማለት ነው። አንድ እሱ፣ ሁለት ለሶስተኛ ወገን መረጃ ሲሰጥ በአንተ ወይም በአንቺ ፍቃድ ነው፣ የፋይዳ ባለቤት ስለሆናችሁ። የግል መረጃ ጥበቃ እንደሱ ይላል። እኛ database ኡ የምንቆጣጠር አካላት data controller ነው የምንባለው፣ ዜጋው ደግሞ data subject ነው የሚባለው። ስለዚህ ያንተ ስም ያንተ አሻራ እኛ database ውስጥ ቢኖርም እንደ ልባችን አውጥተን ለእከሌ እንካ ማለት አንችልም። Every time ያንተ ፈቃድ ይፈልጋል። ዛሬ ከባንክ ጋር connect አረከው፣ ነገ ከ TIN ጋር connect አረከው፣ ከነገ ወዲያ ደግሞ
ፓስፖርት ጋር
ከፓስፖርት ጋር connect አረከው ብንል ሶስቱን ተቋማት በአንተ ፍቃድ ነው data ን የሰጣቸው ማለት ነው። እኛ ስለጠየቁን directly አውጥተን መስጠት አንችልም። አንድ እሱ፣ ሁለት ቅድም screen ላይ የቀረበው ባለ 12 አሃዝ ልዩ ቁጥር የሚባለው እሱ ያው በ message ም በመልእክትም ስንልክ ለሰዎች ሚስጥር አድርጋችሁ ያዙት ብዙ ጊዜ የምንለው ለምንድን ነው? የተለየ ከፍተኛ የሆነ risk ስለሚፈጥር ሳይሆን በፈቃደኝነት ብታስተላልፈውም እኛ ለባንኩ እና ለገቢዎች የምንሰጠው ሌላ ረዘም ያለ token አለ። ይሄኛውን ባለ 12 digit ኡን አይደለም ከኛ database push የምናደርገው privacy ን ለመጠበቅ። ይሄ ምን ይረዳል? ነገ ለምሳሌ ከሌ ዳሽን ባንክ ከአቢሲኒያ ባንክ ጋር ተደዋውሎ የእንትና በዚህ ቁጥር ያለ ሰው account ኡ ስንት ነው ብሎ መጠየቅ አይችልም። እያንዳንዱ ባንክ ጋር different token ነው ያለው፣ virtual ID የሚባል concept ስላለ ማለት ወይም የተለየ ባለ 16 digit፣ አንዳንዴ ባለ 29 digit ልዩ አሃዝ ነው እነሱ ጋር የሚቀመጠው እና የዜጎችን መረጃ ለመጠበቅ። ስለዚህ አንዴ መረጃ ከሰጠኋቸው እንደ ልባቸው የኔን መረጃ አንዱ ከሌላው የተነጋገረ ይሰብስብ። ባንክ ጤና ቢሮ ደውሎ እንዴት ነው ይህ ሰው የጤነኛ ነው ወይ ካለ ኢንሹራንስ ብዙ ብር ሊያስከፍልህ ነው። የጤና መረጃህን ማግኘት የለበትም ማለት ነው ባንኩ ያላንተ ፍቃድ። ስለዚህ በጊዜ digital ID የገነቡ ሀገሮች እንደነ አሜሪካ አይነት ለምሳሌ social security የሚጠቀሙ፣ social security ጠፋ ማለት በስምህ አንድ ሰው ቤት ይከራያል፣ መኪና ይገዛል፣ ብዙ risk አለው። የእኛ አንድ ከ biometric ጋር የተያያዘ ነው። ሁለት tokenization እንጠቀማለን። ያ ማለት cross talk የለም። አንድ ተቋም ከሌላ ተቋም ያለ እናንተ እውቀት እርስ በርስ ራሱ ማውራት አይችልም ማለት ነው።
ጥሩ።
ዜጎች ማወቅ አለባቸው።
ወደ ከድር እንምጣና በተለይ በኢትዮጵያ የብሔራዊ ዲጂታል መታወቂያ መተግበሩ እንደ ሀገር ያለውን ጥቅም እናነሳለን። አጠር አድርገው ያንሱልን።
መልካም፣ እንግዲህ ሌሎች ሀገራቶችም ላይ እንዳለው በዋናነት ህንድ አሁን እስከ 2% GDP ን ቀንሻለሁ ያለችበት አለ። እስከ 21 ቢሊዮን ዶላር 2002 አካባቢ ማነው 2010 አካባቢ save አድርግ ያለው welfare ላይ እንደዚህ ኢኮኖሚ ላይ ያላቸው strong እንትን አለ። በዋናነት ተደራሽነትን ነው የሚያደርሰው። ህዝቡ የትም ቦታ ላይ ቢኖር ምናልባትም digitally መጠቀም የሚችል ሰው ይጠቀማል፣ የማይችል ሰው print አድርጎ ካርዱን ይዞ መሄድ ሊያስፈልግ ይችላል። ምክንያቱም ይሄ ጉዳይ strong የሆነ infrastructure ይፈልጋል። ገጠሩ ላይ የግድ ስማርትፎን ይዘህ ዲጂታል እንትን ይዘህ ተንቀሳቀስ ላንለው እንችላለን። Print ኡን አድርጎ የባንኩን service ያገኛል። አንዳንድ ሀገራቶች ላይ እንደሚያደርጉት ደግሞ ዜጋ በመሆኑ የሚደረግለት subsidy ይኖራል። እነዛን ቅናሾችም ለማግኘት የግድ ይህን ፋይዳ መያዝ ስላለበት እያንዳንዱ ሰው data ው ተጠብቆለት፣ አዎ መያዝ ይጠበቅበታል።
መያዝ ይጠበቅበታል።
Data ው እስከተጠበቀለት ድረስ ማለት ነው።
የመጨረሻ ጥያቄ ለአቶ ዮዳይ፣ በአዲስ አበባ በባንኮች በተለይ ይሄ ነገር አስገዳጅ ሆኗል እና ይሄ ብዙ አስቻይ ሁኔታዎች በሌሉበት ሁሉም ሰው ባላወጣበት ሁኔታ ይሄ ይቻላል የሚል ጥያቄ እንደ ቅሬታ ስለሚነሳ እሱን አጠር አድርገው ይንገሩ።
በባንኮች አስገዳጅ ሲሆን በጣም በአራት እንትን ከፋፍለው ነው፣ እንደዚህ ቅሬታ እንዳይፈጠር ተብሎ ማለት ነው። የመጀመሪያውን ዙር አዲስ አበባ ብቻ ለአዲስ account ከፋቾች አሁን አዲስ account ከከፈታችሁ ስንት ጊዜ ይሆናችኋል? ብዙ ሰው በየጊዜው በየወሩ አይከፍትም መቼም አዲስ account። ለአዲስ account ከፋቾች ብቻ ነው። ስለዚህ አነስ ያለ ቁጥር ነው፣ ብዙ ቅሬታ እንዳይፈጠር። ግን አዲስ አበባ ውስጥ የትኛውም ወረዳ የትኛውም ሰፈር ቀላል ነው፣ ቅርብ ቦታ አለ። 100 ሜትር 150 ሜትር ውስጥ የፋይዳ ምዝገባ ቦታ አይጠፋም። ስለዚህ ቅሬታ እንዳይፈጠር ተብሎ ነው ማለት ነው።
መልካም፣ እናመሰግናለን እንግዶቻችን። እንግዲህ የብሔራዊ መታወቂያ ፕሮግራም አስተባባሪ የወደ አርአያ ስላሴና data scientist artificial intelligence ተመራማሪ ዶክተር ከድር ሁሴን ስቱዲዮ ተገኝታችሁ ላነሳነው ጥያቄ ምላሽ ስለሰጣችሁ ከልብ እናመሰግናለን። መልካም ቀን ይሆንላችሁ።